ቅዳሜን ከሰዓታችን ላይ በተለምዶ የወንድ ስራዎች የሚባሉ ስራዎችን የሚሰሩ ሴቶችን፣ በጣም ብርቱ ጠንካራ ሴቶችን እዚህ እየጋበዝን ቆይታ እናደርጋለን። ዛሬ ደግሞ አንድ እንግዳ አለች።
የዛሬዋ እንግዳችን እንግዲህ የመኪና እጥበት ላይ ተሰማርታ ያገኘናት ነች። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ንጹህ አርጋው።
አዎ።
ስምን መላክ ያወጣዋል ይባላል። ያንቺን አለቃሽ ነው ያወጣው። መላክ ነው። ከስራሽ ጋር ይሄዳል። ንጹህ አርጋው በጣም ደስ ይላል። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንግዲህ ስራው ትንሽ በሴቶች የተለመደ ስራ አይደለም። መግቢያችንም ላይ እንዳለው የመኪና እጥበት ሆኖ ሴት የምትሰራው፣ ወደዚህ ሙያ እንዴት ገባሽ? ከዛን ጀምር እስኪ።
በመጀመሪያ ሆቴል ውስጥ ነበር የምሰራው እና በጣም አስቸጋሪ ነበር። ማታ ማታ ነው የምሰራው፣ አስቸጋሪ ነበር ምናምን። ከዛ የሆነ ሰዓት ላይ ስራ ቆምኩኝና እኔ የምሰራበት ቦታ ከዚህ በፊት ይሰሩበት ነበረ። ከዛ ሰውየውን አናግሬው ምንም እንደማይከብደኝ አሰብኩኝ፣ ወዲያው ጀመርኩኝ።
ቀላል ነበር።
አዎ።
ስራ ማጣት ነው ወደዚህ እንድትገቢ ያደረገሽ ማለት ነው። ሌላ አማራጭ
Normally የራሴን ስራ ስለምፈልግ ብቻ ነው እና ግሮሰሪ ነበር መክፈት የምፈልገው የነበረው እና ካለኝ ብር ጋር አልተመጣጠነልኝም። ስለዚህ ይሄኛውን በመጠነኛ ዋጋ ተከራየሁትና የራሱ እቃ ስለነበረው ለጊዜው በዛው በዛው ቀጠልኩበት።
እንግዲህ በብዛት መኪና የሚያጥቡት ወንዶች ናቸው። የሚያሳጥቡትም በብዛት ወንዶች ናቸው። ደግሞ አንቺ ሴት ነሽ እና ምን የተለየ ነገር ምንድን ነው የተለየ ከበድ የሚያደርገው ነገር ስራው ላይ?
ምንም ከበድ የሚያደርገው ነገር ምንም የለም።
ምንም
ምንም ነገር የለም።
ለየት ያለው ነገርስ ምንድን ነው? እንደው ከዚህ ጋር ተያይዞ ለየት ያለው የስራው አካል ምንድን ነው?
አንደኛ ብዙ ነገር ታውቂበታለሽ። መኪና መፍታት እችላለሁ ራሴን ችዬ። መንዳት በፊት አልችልም ነበር፣ በደንብ መንዳት እችላለሁ ምናምን። እንደዚህ አይነት ብዙ ነገር ጥቅም ታገኝበታለሽ። አሪፍ አሪፍ ሰዎች፣ ሌሎች ስራዎችን የሚያሰሩሽን ሰዎች ታገኝበታለሽ። በጣም አሪፍ ነው።
ስለዚህ አሁን በቅርብ ቀን ከመኪና እጥበት ሌላ ነገር
ሽያጭ
ምንም ጥያቄ የለውም። አይ ሽያጭ ሳይሆን ሌላ ነገሮች አይጠፉም።
ጋራጁም አለ። መፍታት ከጀመርሽ ደግሞ እንግዲህ
ጋራዥ ሳይሆን ፕላኔ ይሄ የመኪና ሽያጮች ድለሎች ምናምን አሉ አይደለ? በዘመናዊ መልክ በኢንተርኔት ምናምን ነገር በዛ እሱን እየጀመርኩኝ ነው አሁን ቤት ውስጥ ሆኜ።
ጥሩ።
በጣም ቆንጆ ነገር ነው።
መበርታት ግን ያለብሽ ይመስለኛል። አሁን አሁን እኮ ቴሌግራም ላይ አጠቃላይ social media ዎች ላይ online selling እየተለመደ ነው። ድለላ በጣም እየተለመደ ነው።
አዎ፣ እኛ ደግሞ ልናደርግ ያሰብነው ዋጋውም ክፍያውም ምናምን ነገር በዛው በባንክ system ኡ አያይዘም ከባንክ ጋር ቤቶችን እንደገና ደግሞ አሁን ለምሳሌ 22 አካባቢ ቆመክ ምግብ መብላት፣ ለምሳሌ ክትፎ ቢያምርህ ክትፎ ብለክ ኢንተርኔት እኛ website ውስጥ ከገባክ ቀጥታ ጥሩ ሆቴል ልታገኝ የምችልበትን opportunity እሱን እንትን እያደረግን ነው።
በጣም ኑሯችንን ልታቀይ ስራ እየሰራች ነው ማለት ነው አይደለ? ሁሉንም በአንድ ቦታ የሚገኝበት ነገር በጣም ቆንጆ ነገር ነው። ከዛ ውጪ እንደው ቤተሰቦችሽ፣ ጓደኞችሽ ወደዚህ ሙያም ስትገቢ ሰው መቼስ ጥያቄ ይፈጥራል አይደለ? ተሞክሮ ማያውቅ ነገር ስለሆነ ምን ነበረ የሰው አቀባበል?
የእኔ ጓደኞች ምርጦች ናቸው እና በጣም appreciate ነው የሚያደርጉኝ። በጣም አሪፍ ነበረ። ቤትም ምንም በቃ ምንም ብሰራ ምንም ያን ያህል አይጫኑኝም። በራሴ መንገድ ምንም ዋናው ምንም አልሆንባቸው እንጂ ምንም
ነጻነቱን ይሰጡኛል።
አዎ ነጻነቱን ይሰጡኛል። ወንድሞቼ ጋር ነው የምኖረው። በጣም አሪፍ።
አሁን አንድ መኪና ስንት ታጥቢያለሽ? ከአይነት አይነት መቼም ልዩነት ይኖረዋል። እስኪ ትንሽ
እውነት ነው። አሁን ለምሳሌ ቪትስ normally body ብቻ ከሆነ 60 ብር ነው የምናጥበው። ከስር ከመታን 80 ብር ይሆናል። እንደገና ደግሞ ሞተር ካጠበን 100 ብር ይሆናል። እንደገና ሙሉ አጠባ የሚባል አለ፣ ፈተን ምናምን ነገር እሱን 500 ብር ነው የምናጥበው። ወንበር ተፈቶ ወንበሩ ይታጠባል፣ ምንጣፉ ይታጠባል። Normally clear ሆኖ ተነስቶ ሙሉን ብረቱ ምኑም ሁለንመናው ታጥቦ 500 ብር።
ሊሸጥ ሲል ነው እሱ የሚያሳጥቡት።
እሱ ነው። ሁለተኛ ለእኔ እናለዋለን ቅናሽ አለ።
ምን ይቻላል በደስታ እናንተ ነው እንጂ ይቻላል በደስታ።
እንደራደር።
ውድ የሚባለው እጥበት ምንድን ነው? በሞዴል ምንድን ነው ውድ መኪና ለማጠብ የምታስከፍሉት?
ፒካፖች ምናምን ነገር እና እንትን ይሄ ዶልፊን ምናምኖች እነሱ ወንበራቸውም አሁን የዶልፊን ወንበር ብዙ ነው ምናምን ነገር ለሱ አዎ ለሱ የወንበርም ዋጋ ለብቻ አውጥተሽለት ምናምን ነው እንትን የምትይው እንጂ
14 ሰው ይዛል።
ስንት ይሆናል ማለት ነው?
1000 ብር ምናምን።
ምን አቀለልሻት። ገበያ እንዴት ነው? ገበያ ቆንጆ ነው።
አዎ ጥሩ ነው። አሁን ጥሩ ነው። በጣም ተመስገን።
በጣም ጥሩ። እንደውም ይህንን ፕሮግራም ስናዘጋጅ ቤታቸው ውስጥ ቁጭ ብለን ፕሮግራም የሚከታተሉ ብዙ ሴቶች ይኖራሉ። እኛም ከአንቺ መማር እንፈልጋለን እና ምንድን ነው መልእክትሽ? እስኪ መልእክትሽን እንስማ።
የኔ እንኳን መልእክት ምንም መስራት ግድ ነው። መስራት ያስፈልጋል። እንዴት ሰው ያለ ስራ ይኖራል? ሰው መስራት አለበት። ስለዚህ እነሱም ወጣ ብለው ባሎቻቸውን ያግዙ፣ ራሳቸውንም እንትን ይበሉ።
አሁን ይሄን የምናነሳው ንጹህ ለምንድን ነው? አንቺ ስራ በሌለሽ ጊዜ ስራ ወደ አንቺ እስኪመጣ አልጠበቅሽም። ወደ ስራው ሄደሽ አድርገሽዋል እና ልክ እንደዛ ስራው ወደ እነሱ እስኪመጣ የሚጠብቁ ሴቶች ይኖራሉ። ለነሱ ነው መልእክት ልታስተላልፍ የምፈልገው።
አዎ በጣም ከባድ ነው። እንደዛ የሚጠብቁ ከሆነ ምንም ከባድ ነው። ግን ሲወጡ በጣም የሚገርም የሚገርም life ነው የሚያዩት። በጣም አሪፍ ነው። እንዲያውም አይምሯቸው ላይ ካላቸው ነገር ላይ ቀን በቀን አዳዲስ ነገር አይምሯችን ላይ ሁል ጊዜ አንቺን ሳገኘሽ እሱን ካገኘው የተለያየ ነገር ነው የምናገኘው። ስለዚህ ወጣ ብለው ሲሰሩ የተሻለ ነገር ሁሌም በሄድሽ ቁጥር የተሻለ ነገር አለ፣ በሄድሽ ቁጥር የተሻለ ነገር አለ። ስለዚህ እነሱም ወጣ ይበሉ፣ ሄድ ይበሉ።
የመጀመሪያው ነገር ወጣ ማለት ነው። ገጠመኝ ይኖርሻል?
እንደው ሊያዙ መጥተው አንቺን ሲያገኙ የተፈጠረ ነገር?
አይ እንደዛ እንኳን የለም። ግን ያው መጀመሪያ ላይ ልጆቹን ጥሪልኝ ምናምን የሚሉኝ ነገር አሉ። የሚያጡትን ልጆችን ያልመስላቸውም እና አንዳንዴ እንዲያውም ልብሴን አድርግ ቱታ ቁምጣ ምናምን አድርጌ ነው የምሰራው አንዳንዴ እና ልጆቹን ጥሪልኝ ምናምን የሚያጡትን ምናምን ይሉኛል። እናጥባለን ችግር የለውም ምናምን ነገር ብዬ እቃቸውንም ምናምን ረካከበውን ተረካክቤ ከዛ ስራዬን ጀምራለሁ።
አንቺ እንደምታጥቢ ሲያውቁ ግን ምን ይላሉ?
በጣም ጎበዝ ነው የሚሉኝ።
አይደለ? በጣም ትልቅ ስራ ነው
እንትን የሚለኝ ሰው አጋጥሞኝ አያውቅም።
በጣም ጎበዝ።
እንግዲህ በርችልን፣ ያሰብሽውም የኦንላይን ስራም ተሳክቶ ደግሞ እንደምናይ እርግጠኞች ነን። በጣም እናመሰግናለን።
እኔም በጣም አመሰግናለሁ።
እናመሰግናለን። ቅዳሜን ከሰዓታችን ይቀጥላል። አብራችን ቆዩ።